ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ ትንሽ ጠንከር ባለ ነገር ነው የመጣሁት። ሰሞኑን ያው ብዙዎቻችሁ ቴሌግራም ቻናላችን ላይ በሽታ ገብተዋል፣ ምን ትላለህ ስለዚህ፣ ወይም ደግሞ እንዴት ልንከላከለው፣ ምንድን ነው መከላከያ መንገዱ ብላችሁ ብዙዎቻችሁ ጠይቃችሁኛል። እስቲ እኔ ለራሴ farm እያረኩ ያለሁትን ወይም ደግሞ ለምናስተዳድረው farm እያረኩ ያለሁትን ላሳያችሁ። ይሄ እዚህ ጋር የምትመለከቱት ክትባት በእጄ ይዣለሁኝ። ይሄኛው ክትባት የውጭውን ክትባት ነው። በነገራችን ላይ እኛ የምንከትበው የውጭ፣ የሀገር ውስጥና የውጭ የሚባል አለ። እኛ የውጭውን ክትባት ነው ገዝተን የምንጠቀመው። ስለዚህ ለእያንዳንዳቸው 1000 dose ነው። እዚህ ውስጥ ያሉት አጠቃላይ 4000 ዶሮች ናቸው። ለእነሱ ክትባት የመስጠት ሂደት ነው ዛሬ የምናደርገው። ብዙዎቻችሁ የበሽታ ስርጭት በስልክም የደወላችሁልኝ ያላችሁ፣ ቴሌግራምም ላይ እንደዛው በተለያየ መንገድ የነገራችሁኝ ያላችሁ፣ በአካል የሚያገኛችሁኝ ጠይቃችሁኛል። እንዴት ነው ስራው? አድካሚ ነው፣ ብዙ ቤት ባዶ እየተገኘ ነው፣ ብዙ ዶሮዎች እየሞቱ ነው፣ ምን ትላለህ? አሁን እንዴት ነው ያስኬዳል ወይ እንደዚህ እየተሰራ ብላችሁ የጠይቃችሁኝ ሰዎች አላችሁ። አሁንም ያስኬዳል፣ ነገም ያስኬዳል፣ ከነገ ወዲያም ያስኬዳል ነው የኔ አካሄድ ማለት ነው። ነገር ግን እኛ በቂ ዝግጅት ማድረግ አለብን። ይሄ ሲባል ግን ባዶ ቤት እያገኘን ወይም ደግሞ ሌላ ነገር ይሄ ዶሮ እየሞተብን እንቀጥላለን ማለት ሳይሆን ዶሮቹን ሳይቀድማችሁ መቅደም። ለምሳሌ እኔ አሁን ሳይቀድሙ እየቀደምኳቸው ነው። ይሄ ነው የኔ አካሄድ ማለት ነው። ስለዚህ ክትባት መከተብ ማጠንከር፣ ከ15 ቀን ምናምን በፊት ሰጥቻችኋለሁ ክትባት። ይህንኑ ክትባት ድጋሜ አሁንም ድጋሜ ልሰጣቸው ነው ማለት ነው። ያ ማለት የመከላከል አቅማቸውን እጅግ በጣም እንዲጨምረው ወይም ደግሞ እንዲያጎለብተው ያደርጋል ማለት ነው። ስለዚህ ከዚህ አንጻር ነው እንደምትመለከቷቸው ዶሮቻችን በፍጥነት እያደጉ ነው የሚገኙት። ትንሽ ቀናት ብቻ ነው የሚቀራቸው እንቁላል ለመጣል። ሰሞኑን የምስራች እናያለን ብለን ተስፋ እናደርጋለን። በዚህ ሰዓት ነው እንግዲህ በጣም ጉዳት የሚያመጣው። በሽታው ከተከሰተ ዶሮቹም የመቋቋም አቅም የላቸውም። Production rate ኣቸው ደግሞ ወደ ኋላ በጣም ብዙ ወራትን ይወስዳል ማለት ነው። ያ ማለት በቫይረስ እንደመምጣቱ መጠን ወይም ደግሞ በሽታው በቫይረስ እንደመከሰቱ መጠን የሚያደርገው አንደኛው ጉዳት ምንድነው? የ production ሂደታቸው ሙሉ በሙሉ እንዲቋረጥ ያደርገዋል። ያ እንዲንሰራራ ወይም ደግሞ ወደ ቦታው እንዲመለስ ደግሞ ረጅም ጊዜን ይፈልጋል። የእናንተ ወጪ እጅግ በጣም ከፍ ይላል። ያ ማለት የመኖ፣ የሰራተኛ፣ የቤት ኪራይ የመሳሰሉት የቫይታሚን ወጪ ብቻውን ብታስቡት ራሱ በጣም ከፍተኛ ወጪ ነው የምታወጡት እና በዚህ መልኩ ነው እንግዲህ እንደምትመለከቱት ይህንን ክትባት ውጭ ላይ እየተስተካከለ ነው ያለው። ልጆች እቃ እያጠቡ ነው ያሉት፣ ሰራተኞች ማለት ነው። እቃ እያጠቡ ነው ያሉት። ይህንን ክትባት እንደምትመለከቱት በፔስታል ያዝኩት ከበረዶ ውስጥ ላለማውጣት ነው። ከበረዶ ውስጥ ከወጣ አገልግሎት ስለማይሰጥ በበረዶ ውስጥ ነው አድርጌ እያሳያችሁ ያለሁት። ስለዚህ አሁን ይበጠበጣል። አሁን በጥብጠን ለዶሮቻችን እንሰጣለን። ይሄ ክትባት እየሰጠው ያለሁት ክትባት የኒውካስል ክትባት ነው። የኒውካስል የሚባል ክትባት ነው እየሰጠው ያለሁት። ስለዚህ አንዳንድ ሺህ dose ናቸው። ቅድም እንደነገርኳችሁ አራት ብልቃጥ ነው እዚህ ውስጥ የሚገኘው ማለት ነው። ለአራት ሺዎቹ አራት ብልቃጥ አለ እዚህ ውስጥ። ስለዚህ ከዚህ አንጻር ክትባቱን ዛሬ ይከተባሉ ማለት ነው። ያው የበሽታው ስርጭት ብዙዎቻችሁ ጠይቃችሁኛል። ይቅርታ እጅ እየቀየርኩ ነው። ብዙዎቻችሁ ጠይቃችሁኛል። በሽታው ተስፋፍቷል፣ ባዶ ቤት ያገኘ ሰው አለ፣ ምን ትላለህ ብላችሁ ብዙ ሰዎች ጠይቃችሁኛል። ኒውካስል በነገራችን ላይ ጠፍቶ አያውቅም። ማወቅ ያለባችሁ ነገር ብዙዎቻችሁ እርግጠኛ ነኝ እንደዚህ የሚያወሩ ሰዎች ወይም ደግሞ ባዶ ቤት አገኘን ብለው የሚያወሩ ሰዎች የወይ የመጀመሪያቸው ነው ወይም ደግሞ ብቻ በጣም terror ውስጥ ያሉ ሰዎች ናቸው በአጠቃላይ። እና የተወሰነ መረጋጋት አስፈላጊ ነው። ኒውካስል ጠፍቶ አያውቅም እኮ፣ ፈንግል በሽታ ጠፍቶ አያውቅም፣ ከእርባታ ላይ ጠፍቶ አያውቅም። ስለዚህ እንደ አዲስ የተወሰኑ እርባታዎች ላይ ተከስቷል፣ እውነት ነው። ነገር ግን ይህን ያክል ደግሞ በጣም ዶሮዎችን እየጨረሰ ነው የሚያስብልበት ደረጃ አልደረሰም። እንደውም መጪዎቹ ክረምት ላይ ይጠበቃል፣ ከዚህም በላይ ይጠበቃል። ያ ለዛ ነው ዝግጅት የምናደርገው። ስለዚህ ማወቅ ያለባችሁ ነገር ኒውካስል ወይም ደግሞ የፈንግል በሽታ ጠፍቶ አያውቅም። ነገር ግን እናንተ ማድረግ ያለባችሁ ነገር ምንድን ነው? ቀድሞ መከላከል፣ biosecurity ጥንቃቄ ማድረግ። Biosecurity የምንላቸው ነገሮች ምንድን ናቸው? በተለይ ኬሚካል ረግጦ መግባት፣ በተለይ ዶሮ እርባታ አካባቢ ላይ የምታዘወትሩ ሰዎች ካላችሁ እንቅስቃሴያችሁ መገደብ አስፈላጊ ነው። ሰራተኞች እንቅስቃሴ እንዳያደርጉ እገዳ መጣል አስፈላጊ ነው። ያ ማለት እቃ መዋዋስን ይጨምራል። በተለያየ ያ ማለት መገደብ የምትችሉትን ነው እየነገርኳችሁ ያለሁት። መገደብ የማትችሏቸው ነገሮች ደግሞ አሉ። ለምሳሌ በአየር የሚተላለፈው በምንም አይነት መልኩ መገደብ አትችሉም። ያንን በምንም አይነት መልኩ ማስቀረት አትችሉም። ስለዚህ በአየር የሚተላለፈውን እንተወውና ነገር ግን እኛ በሽታ ተሸካሚዎች ስለሆን እኛ ራሳችን የምናስተላልፈውን እስቲ ለማቆም እንሞክር፣ ወይም ደግሞ ለመገደብ እንሞክር። ያ በጣም ትልቅ ስራን ይጠይቃል። አሰልቺ ነው፣ ስራው አሰልቺ ነው። ነገር ግን የእናንተን ጥረት ይጠይቃል። እቺን ጊዜ እቺ ተላላፊ የሆነችዋን በሽታ ማሳለፍ አስፈላጊ ነው። ካልሆነ ግን እርባታውን ውድም አድርጎ እንደሚወጣ 100% እርግጠኛ መሆን መቻል አለባችሁ። ነገር ግን ያው እንደ ዶሮዎቹ በፊት ያላቸው አቋም ወይም ደግሞ ዶሮዎች በፊት ያላቸው condition ላይ ይመሰረታል። ይሄ በሽታ ቢከሰት ሶስት አይነት ዝርያዎች አሉት። የቫይረሱ ሶስት አይነት ዝርያዎች አሉ። አንዳንድ ጊዜ ምልክቱን አሳይቶ ይወጣል። የመጀመሪያው ምልክት፣ የመጀመሪያው ደረጃ ሶስት አይነት ዝርያ አለው ብያችኋለሁ። ሁለተኛው ዝርያ ደግሞ የተወሰነ ብቻ ጎድቶ ይወጣል። ሶስተኛው ዝርያ እጅግ በጣም ከባድ ነው። ዶሮ አንድም ዶሮ አስተርፎ አይወጣም። ይሄ ነው ከባድ የሚያደርገው። ብዙዎቹ በሽታው እንኳን ገብቶባቸው ይወጣል፣ ግን አያውቁትም። ኒውካስል እንኳን እንደሆነ ስላልጎዳባቸው አያውቁትም። እና ሶስት አይነት ዝርያ መኖሩን በጣም እርግጠኛ መሆን አለባቸው። ኒውካስል ሲባል በቃ ዶሮዎቼ ሊጨርስብኝ ነው ማለት አያስፈልግም። ከዛም በዘለለ ግን በሽታው ገባ ሲባል የተወሰኑ ዶሮዎችን፣ የታመሙ ዶሮዎችን መግደልና መቅበር አስፈላጊ ነው። በሽታ ተሸካሚ ሆነው ለወራት ሊቆዩ ይችላሉ ዶሮዎች። ከዛም ባለፈ ደግሞ ጠንከር ያለ ዝርያ ከሆነ እድሜ ልካቸውን በሽታ ተሸካሚ ሆነው ይቀራሉ። በተለይ የማሬክስ እና የኒውካስል በሽታ እነዚህ ሁለቱ በደንብ የሚጠቀሱ ናቸው። ስለዚህ ዶሮችን መለየት አስፈላጊ ነው። መግደል ያለባችሁን ዶሮች መግደል አስፈላጊ ነው። ስለዚህ ከዚህ አንጻር መመልከት ይኖርባችኋል። ሌላው ማድረግ ያለባችሁ ነገር ብዬ የምጠቅስላችሁ ነገር ምልክቶቻቸውን እንመልከት እስቲ። እነዚህ በሽታዎች፣ ስለ በሽታው ካወራን፣ ስለ ኒውካስል ወይም ደግሞ ስለ ፈንግል በሽታ ካወራን ምልክቶቻቸው ወይም ደግሞ አሁን ላይ ኢትዮጵያ ውስጥ በስፋት የሚታየው ምልክት ምንድን ነው? የመጀመሪያው የአንገት መጠምዘዝ ነው፣ ወይም ደግሞ የነርቭ system ኣቸውን ስለሚያጠቃቸው የአንገት መጠምዘዝ የመጀመሪያው ነው። ሁለተኛ ደረጃ የእግር ሽባ ማድረግ ወይም ደግሞ አለመንቀሳቀስ መቻል። በነገራችን ላይ እነዚህ ሁለቱም ምልክቶች የማሬክስ በሽታ ላይም ይታያሉ። ተወራራሽ ናቸው ሁለቱም፣ የኒውካስልም የማሬክስን በሽታ። የማሬክስ በሽታ ከ21ኛ ሳምንት በፊት ላይ፣ ከ21ኛ ሳምንት በኋላ ላይ አይፈጠርም። ከ21ኛ ሳምንት በፊት ላይ ነው የሚፈጠረው። ስለዚህ ይሄ በተለይ እንቁላል እየጣሉ ያሉ ዶሮዎችን ይሄ በሽታ አያጠቃቸውም ብዙ ጊዜ። ይሄ ማለት hatchery ው ራሱ ወይም ደግሞ ማስፈልፈያ ጣቢያው የሚሰራው ስራ ነው። ነገር ግን ዶሮቹ ከ21ኛ ሳምንት ወይም ደግሞ ምርት ከሰጡ በኋላ ወይም የምስራች ካሳዩ በኋላ ዶሮዎች የሚከሰተው ብዙ ጊዜ የኒውካስል በሽታ ነው። የኒውካስል በሽታ ነው የሚከሰተው። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? እንደነገርኳችሁ ሁለቱ ምልክቶች አሉ። ሌላው እንቁላል እየጣሉ ካሉ ዶሮዎቹ የሚያሳዩት ምልክት የመጀመሪያው ምንድን ነው? እንቁላላቸው ወደ ነጭ ይቀየራል። እንደምትመለከቷቸው እነዚህ የ brown ዝርያዎች ናቸው። የቡቫንስ brown ዝርያዎች ናቸው። ከጀርባ የምትመለከቷቸው እነዚህ ዶሮዎች የሚጥሉት እንቁላል የ brown እንቁላል ነው። እንደምታውቁት ሁልጊዜም ሱቅ ላይ እንደምትገዙ የፈረንጅ እንቁላል ብላችሁ ሱቅ ላይ እንደምትገዙት የ brown እንቁላል ነው። ያ የ brown እንቁላል ወደ ነጭነት ይቀየራል። ለምሳሌ 500 ዶሮ ኖሯችሁ ቀስ በቀስ 15 እንቁላል ነጭ ይሆናል፣ 20 እንቁላል ነጭ ይሆናል፣ 50፣ 100 እያለ ነጭ ይሆናል። ያ ማለት ሙሉ በሙሉ ዶሮቹ በዚህ በሽታ ተጠቅተዋል የምንለው መደምደሚያ የምንደርስበት ይሄ ነው። አንደኛው የእንቁላል መቀየር ወይም ደግሞ የ brown እንቁላል ከሆኑ፣ ለምሳሌ brown color ኖሯቸውም ሳሶ ዶሮ ቢኖራችሁ ነጭ እንቁላል ነው የሚጥሉት። ሁልጊዜ ነጭ እንቁላል ነው የሚጥሉት። ያ ማለት በበሽታው ተጠቅተዋል ብለን ማሰብ የለብንም። ነገር ግን የ brown እንቁላል ከዚህ በፊት brown ወይም ደግሞ የቡኒ ጥቁር ቡኒ እንቁላል የሚጥሉ ከሆነ ዶሮቹ ቀስ በቀስ እየተቀየረብን ከመጣ ያንን ልብ ማለት አስፈላጊ ነው። ሌላው ነገር ደግሞ የነጭና የአረንጓዴ ኩስ ቅልቅል መጣል። አረንጓዴ ሲባል ልክ አረንጓዴ ትክክለኛ አረንጓዴ ነው እንጂ ጥቁር አረንጓዴ አይደለም። ጥቁር አረንጓዴና ነጭ normal ኩስ የምንለው ነው። ይሄ light የሆነ color ያለው አረንጓዴና በተጨማሪ ደግሞ የነጭ ኩስ ካለበት ደግሞ ዶሮቹ በዚህ በሽታ መያዛቸውን እንገምታለን ማለት ነው። ስለዚህ ሌላው ደግሞ ይሄ አረንጓዴ ኩስ ስናነሳ ዶሮዎችን አረንጓዴ ቅጠላቅጠል መግባቸዋቸው ከነበረ የአረንጓዴ ቅጠላቅጠል የሚያመጣው በተለይ በ12 ሰዓት ልዩነት ውስጥ ኩስ ይመረታል። ያ ማለት ከ12 እስከ 13 ጊዜ በቀን ዶሮች ኩስ ይጥላሉ። ያ ማለት አንድ ዶሮ እስከ 21.9 ኪሎ ድረስ አንድ ኩስ ትጥላለች በወር ውስጥ አንድ ዶሮ ማለት ነው። ስለዚህ በየ12 ሰዓት ውስጥ ስለሚመረት ኩስ ማድረግ ያለባችሁ ነገር ምንድነው? ከ12 ሰዓት በፊት ምን ሰጥቻቸው ነበር፣ አረንጓዴ ቅጠላቅጠል በልተው ነበር የሚለውንም ከግምት ውስጥ ማስገባት ይኖርባችኋል ማለት ነው። ሌላው ክርፍፍ ብሎ መቀመጥ ወይም ደግሞ ክንፍ መጣል ሊሆን ይችላል፣ አንገት ማዘቅዘቅ ሊሆን ይችላል፣ ምልክት ሳያሳዩ መሞት ሊሆን ይችላል። በተለይ በሽታው በደንብ በተስፋፋበት ጊዜ ላይ እነዚህ ምልክታቸው ሳይታወቁ የሚሞቱ ዶሮዎች በጣም ብዙ ነው የሚሆኑት እና እነዚህ ምልክቶች። ሌላው ደግሞ አመጋገባቸውን ማየት አስፈላጊ ነው። አመጋገባቸውን በደንብ ማጤን አስፈላጊ ነው። ምን ያክል ተመግበው ምን ያክል አስተረፉ ምናምን የሚሉትን ነገሮች አመጋገብ ሂደታቸውን በደንብ ማየት አስፈላጊ ነው። ሌላው መፍትሄ ልታደርጉ የምትችሉት ዶሮቹን የታመመውን ካልታመመው መለየት ብቻ ነው የመጀመሪያው መፍትሄ ሊሆን ያላችሁ የሚችለው። ሌላው ደግሞ ለጤነኞቹ መልሳችሁ ክትባት መስጠት ነው። ነገር ግን ይሄንን ስታደርጉ ደግሞ ባለሙያ ማየት መቻል አለበት። ባለሙያ የምንለው ምንድን ነው? ዶሮቹ በበሽታው ተጠቅተዋል አብዛኛዎቹ ወይስ አልተጠቁም የሚለው በደንብ ለይቶ ማወቅ ሲችል ነው። በበሽታ ላይ በሽታ መስጠት ያው ዶሮቹን ለሞት መዳረግ ነው የሚሆነው። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? ክትባቱን ከመስጠታችሁ በፊት የዶሮቹ ጤና መታየት መቻል አለበት፣ እንዳያገረሽባቸው ማለት ነው። ይህንን ከግምት ውስጥ ማስገባት ይኖርባችኋል ማለት ነው። እንደምትመለከቱት ነው እንግዲህ ለእነዚህ ዶሮች ነው ክትባት የምንሰጣቸው። ክትባት የምንሰጣቸው እያንዳንዷን በግልጽ እንመለከታለን ማለት ነው። ውጭ ላይም እያዘጋጁ ነው የሚገኙት የመጠጫ። በተለይ ደግሞ ክትባትን በምትሰጡበት ሰዓት እስቲ የሆነ ተጨማሪ ነገር ልንገራችሁ። ክትባት በምትሰጡበት ሰዓት ላይ ከተበጠበጠ በኋላ ከዚህ ብልቃጥ ይሄ ይታያችኋል። ውስጥ ላይ ያለው ብልቃጥ ይሄ ከተከፈተ በኋላ፣ ከውሃ ጋር ከተቀላቀለ በኋላ ከ2 ሰዓት በኋላ አገልግሎት አይሰጥም። ስለዚህ ማድረግ ያለባችሁ ነገር በጣም በጥንቃቄ ዶሮቹ ወዲያውም እንዲጨርሱት 2 ሰዓት እስከ 3 ሰዓት ድረስ ማስጠማት ይኖርባችኋል። ከዛም በላይ ብታስጠሟቸው ትንሽ መሻማቱ ይጨምራል። ያንን ነገር ከግምት አስገብታችሁ መስራት ይኖርባችኋል ማለት ነው። ስለዚህ ማድረግ ያለባችሁ ነገር ብዬ መነግራችሁ ሌላ ክትባት ጋር በተያያዘ መጠጫ መመገቢያ በሚገባ መታጠብ መቻል አለበት። በሚገባ መታጠብ መቻል አለበት። እዚህ ውስጥ የምትመለከቱት በነገራችን ላይ በሽታ ነው። ክትባት ያው በሽታ እንደሆነ ታውቃላችሁ። ክትባቱ እዚህ ውስጥ ያለው በሽታ ነው። ስለዚህ ይህንን በሽታ ስታስወግዱም በጥንቃቄ መሆን መቻል አለበት። ብትቀብሩት መልካም ነው። ብትቀብሩት መልካም ነው። ይህም ብትቀብሩት መልካም ነው። ካልተቀበረ ግን በሽታው ስርጭቱን ይጨምራል ማለት ነው። ባላሰባችሁበት ሰዓት በሽታው በሽታ ሆኖ ይገባል ማለት ነው። ስለዚህ እችኛዋን በጣም በጥንቃቄ ብትበጠብጧት፣ ያው አውጥቼ ማላሳያችሁ ከአገልግሎት ውጭ ይሆንብኛል በሚል ፍራቻ ነው። ስለዚህ ይሄ ቀዝቃዛ ሁኔታ ውስጥ ከ8 እስከ 16 ዲግሪ ሴንቲግሬድ በቀዝቃዛ ሁኔታ መቀመጥ ስላለበት በበረዶ ነው እስካሁንም ይዤው መንቀሳቀሰው ማለት ነው። ውጭ ላይ እስኪስተካከል ድረስ ነው እኔ እዚህ ቪዲዮ እየቀረጽኩላችሁ ያለሁት። ስለዚህ በዚህ መልኩ ይሄንን ክትባት ልከትባቸው ነው ዛሬ። ቅድመ ጥንቃቄ ማድረግ ነው፣ በኋላ ከማለቃቀስ፣ በኋላ ሰውን ከማማረር ወይም ደግሞ ስራውን ከማማረር ጥንቃቄ የራሳችንን ጥንቃቄ እናደርጋለን፣ የአቅማችንን እንታገላለን ማለት ነው። ስለዚህ በሽታው እኛ biosecurity ያችን በጣም ጠንካራ ነው። በሽታ የሚሞከር አይደለም። እኛ እርባታ ላይ ካልተዘናጋን በስተቀር ምንም አይነት በሽታ ይፈጠራል ብዬ አላስብም ከእግዚአብሔር ጋር። ቢመጣም እንዴት እንደምንመክተው ወይም ደግሞ እንዴት እንደምናስተካክለው ስለምናቅ ያ እርባታችንን ብዙ አይጎዳውም። ስለዚህ ያው ስራችንን ከጊዜ ወደ ጊዜ biosecurity ከፍ እያደረግን እንቀጥላለን ማለት ነው። እናንተም በእኛ መልኩ መስራት ይኖርባችኋል። መርገጫዎችን፣ ኬሚካሎችን ማዘጋጀት፣ ውስጥ ላይ ልክ እንደ ባዮሴፍ የመሳሰሉትን እርባታውን ግድግዳዎቹን መርጨት፣ ውጭ ላይ መርጨት፣ ግቢ መርጨት፣ እቃ ማጠብ፣ በባዮሴፍ ማጠብ፣ እንዲሁም ደግሞ ግቢያችሁን ውጭውም ውስጡንም መርጨት አስፈላጊ ነው እነዚህን ኬሚካሎች። ስለዚህ ከዚህ አንጻር ነው። ስለተከታተላችሁ እጅጉን አመሰግናለሁኝ። በቀጣይ እስክንገናኝ ሰላም።